የእሳት አደጋውን ለመቆጣጠር አብስያ በላው።
ነገ የተሻለ ለማድረግ።
ይህ የኢትዮጵያ ቴሌቪዥን ነው።
እንዴት ዋላችሁ ክቡራን ተመልካቾቻችን፣ ከቀኑ 6 ሰዓት ሆኗል። ከኢትዮጵያ ቴሌቪዥን በቀጥታ ስርጭት የተለያዩ ጉዳዮችን ያካተተው ዜና ኢትዮጵያ ከመላው ኢትዮጵያ አሁን ተጀምሯል።
የዕለተ አርብ ዜና ኢትዮጵያን እየመራን ደግሞ መታሰቢያ ደረጀና ማህሌት ታደለ ከእናንተ ጋር ቆይታ እናደርጋለን። አብራችሁን እንድትሆኑን በአክብሮት እንጋብዛችኋለን። የ6 ሰዓት አበይት ጉዳዮችን እናስቀድም።
የብልጽግና ፓርቲ ምክትል ፕሬዝዳንት አደም ፋራ ከአማራ ክልል አመራሮች ጋር ለመምከር ባህር ዳር ከተማ ገቡ።
በሰሜን ወሎ ቡግና ወረዳ በድርቅ ምክንያት ችግር ለደረሰባቸው ወገኖች በጸጥታ ችግር የዘገየው የዕለት ሰብአዊ ድጋፍ መጓጓዝ መጀመሩን የአማራ ክልል አደጋ መከላከልና የምግብ ዋስትና ኮሚሽን አስታወቀ።
በኦሮሚያ ክልል እየተካሄደ ያለው ሀገራዊ ምክክር የመጀመሪያ ምዕራፍ የውይይት አጀንዳዎችን በመለየትና በቀጣይ የምክክሩ ምዕራፍ የሚሳተፉ ተወካዮችን በመምረጥ ተጠናቀቀ።
ከውጭ ስጋት ቢኖርም የሩሲያ ኢኮኖሚ የተረጋጋ መሆኑን ፕሬዝደንት ቭላዲሚር ፑቲን አስታወቁ። የሚሉት የ6 ሰዓት አበይት ጉዳዮቻችን ናቸው።
በዜና ኢትዮጵያ ሰፊ ጉዳዮችን እንዳስሳለን። ከዋናው ስቱዲዮ በተጨማሪ በተለያዩ አካባቢዎች ላይ ሪፖርተሮቻችን ይገኛሉ። የሄዱባቸውን ጉዳዮች ወደ በኋላ ላይ ስናገኛቸው ይጠቁሙናል። መለሰ አምዴ በኦሮሚያ ክልል እየተካሄደ የሚገኘውን የሀገራዊ ምክክር አጀንዳ ማሰባሰብና ልየታ ጉዞ በተመለከተ ተጠናቋል። የተጠናቀቀበትን መንገድ በተመለከተ ተጨማሪ መረጃዎችን የሚያጋራ ነው የሚሆነው። ሳራ ሳህላ ስላሴም እንዲሁ በቀጥታ መስመራችን ላይ ትገኛለች። የስራና ክህሎት ሚኒስቴር የ5 ወራት እቅድ አፈጻጸም እየተገመገመ ይገኛል። የግምገማ መድረኩን እየተከታተለች ነው። በኋላ ላይ ምን ሀሳቦች ተነሱ የሚለውን የምታጋራ ነው የሚሆነው። ሚካኤል ገዙ ሐዋሳ ይገኛል። በዲላ አካባቢ ያለውን የልማት ስራ በተመለከተ ተጨማሪ መረጃ ይሰጠናል። ከዛ ባለፈ እንዲሁ እንግዳም ጋብዘንላችኋል። ክቡራን ተመልካቾቻችን፣ ከባህር ዳር ስቱዲዮ በእንጅባራ የሴፍቲኔት ተጠቃሚዎችን በተመለከተ ተጨማሪ ማብራሪያ ከእንግዳችን ጋር የምንጋራ ይሆናል ወደ በኋላ ላይ።
እንዲሁም ቆየት ብለን ደግሞ ሪፖርተራችን ራሄል ፍሬውን ከባህር ዳር ስቱዲዮአችን እንዳገኘናት በተለይ ደግሞ የብልጽግና ፓርቲ አመራር የሆኑት አቶ አደም ፋራህ አማራ ክልል ባህር ዳር መግባታቸውን አስመልክቶ የያዘችውን መረጃ ታጋራናለች። ዛሬ በዜና ኢትዮጵያ የቢዝነስና የስፖርት ዘገባዎችም ተካተዋል። በቢዝነስ ዘገባ ሁናቸው ታዬ፣ በስፖርት ደግሞ ነጻነት ጫን ያለው ከኛ ጋር ቆይታ ያደርጋሉ።
እንደምን ዋላችሁ ተመልካቾች። በዜና ኢትዮጵያ በቢዝነስ ዘገባችን የኢትዮጵያን የኢኮኖሚ መዋቅራዊ ሽግግር ለማሳካት የአምራችና የማዕድን ኢንዱስትሪው ትስስር ወሳኝ መሆኑን የተመለከተ ዘገባ ይዘን የምንመጣ ይሆናል። እንዲሁም የባንኮች የዛሬ የውጭ ምንዛሬ ተመንና ዓለም አቀፍ የግብይት መረጃዎችም ተካተው ካፍታ ቆይታ በኋላ ወደ እናንተ የምናደርስ ይሆናል።
ጤና ይስጥልን ተመልካቾቻችን። በዜና ኢትዮጵያ ስፖርት ዘገባችን ደግሞ የኢትዮጵያ አትሌቲክስ በቴክኖሎጂ አለመታገዙ ውጤት እያሳጣ መሆኑን የስፖርት ሳይንስ ባለሙያዎች አንስተዋል። ይህንን ጨምሮ ሌሎች የስፖርት ዜናዎችን ወደ ኋላ ላይ ይዘን እንመለሳለን።
ዜና ኢትዮጵያ አጫጭር ጉዳዮችን ያስቀድማል።
የማክሮ ኢኮኖሚ ማሻሻያውን ተከትሎ ባለፉት 3 ወራት አምራች ኢንዱስትሪዎች 816 ሚሊዮን ዶላር የሚያወጡ ተኪ ምርቶች ማምረታቸውን የኢንዱስትሪ ሚኒስትር መላኩ አለበል ገለጹ። የሀገር በቀል ኢኮኖሚና የተሟላ የማክሮ ኢኮኖሚ ፖሊሲ ማሻሻያ ትግበራው ለአምራች ኢንዱስትሪው ያመጣው መልካም እድል፣ ተግዳሮትና መፍትሄዎች ላይ ያተኮረ የመንግስትና የግሉ ዘርፍ የምክክር መድረክ እየተካሄደ ይገኛል። መንግስት ባለፉት ዓመታት የማምረቻ ኢንዱስትሪውን በመደገፍ ከዘርፉ ተገቢውን ጥቅም ለማግኘት በትኩረት መስራቱን የኢንዱስትሪ ሚኒስትሩ መላኩ አለበል ተናግረዋል። እንደ ኢዜአ ዘገባ የተሟላ የማክሮ ኢኮኖሚ ፖሊሲና የሀገር በቀል ኢኮኖሚ ማሻሻያዎች ለአምራች ኢንዱስትሪው አስቻይ ንግድና የኢንቨስትመንት እድልን ፈጥረዋል። በአምራች ኢንዱስትሪው ላይ የነበረውን ማነቆ ለመፍታት የሀገር በቀል ኢኮኖሚ ማሻሻያና የ10 ዓመት መሪ የልማት እቅዱን መነሻ ያደረገ ኢንዱስትሪ ፖሊሲ መዘጋጀቱንም ሚኒስትሩ ተናግረዋል።
በሰላምና በአንድነት ላይ ያተኮረ የመጀመሪያው ሀገር አቀፍ የሃይማኖት ተቋማት ጉባኤ በድሬዳዋ ከተማ እየተካሄደ ነው። በልዩነት እርስ በርስ ተከባብሮ መኖር የትክክለኛ ሰውነት መገለጫ መሆኑን የኢትዮጵያ ሃይማኖት ተቋማት ጉባኤ ጠቅላይ ጸሐፊ ሊቀ ትጉሃን ቀሲስ ታጋይ ታደለ አስገንዝበዋል። አሁን ያጋጠሙ ሀገራዊ ችግሮችን የምንፈታበት ሂደት ለቀጣይ ሰላም ግንባታ ልምድ የምንወስድበት ነውም ብለዋል። ልዩነት ተፈጥሯዊ ነው፣ ሁሉም ሰው እንደ እኔ ያስብ ብሎ ማስገደድ አይቻልም ያሉት ሊቀ ትጉሃን ቀሲስ ታጋይ ልዩነትን አክብሮ መኖር ግን የትክክለኛ ሰውነት መገለጫ ነው ሲሉም አስረድተዋል። በጉባኤው የሁሉም ሃይማኖት ተቋማት፣ የሃይማኖት አባቶችና ሌሎች ባለድርሻ አካላትም እየተሳተፉበት ይገኛሉ። ጉባኤው ሃይማኖቶች ለሰላም፣ ለአንድነትና አብሮ ለመኖር እንዲሁም ለሀገር ግንባታ በሚል መሪ ሀሳብ እየተካሄደ ይገኛል። በሀገሪቱ አንዳንድ አካባቢዎች የሚከሰቱ የሰላም መደፍረሶችን መፍታት በሚቻልበት ሁኔታ ላይ ጉባኤው ግንዛቤ እንደሚሰጥም ይጠበቃል ተብሏል። ሰላሙ የተጠበቀ ሀገር ለቀጣይ ትውልድ ለማስረከብ የሃይማኖት አባቶች ሚና ወሳኝ ስለመሆኑም በጉባኤው ላይ ተነስቷል።
የአረንጓዴ የአሻራ መርሃ ግብር የወንዝ ዳርና የኮሪደር ልማት ስራዎች የሙቀት አማቂ ጋዞች ልቀትን ለመቀነስ የጎላ አስተዋጽኦ እንዳላቸው የኢትዮጵያ አካባቢ ጥበቃ ባለስልጣን አስታወቀ። ወደ ከባቢ አየር በሚለቀቁ ሙቀት አማቂ በካይ ጋዞች የተነሳ ድርቅ፣ ጎርፍ፣ የግብርና ምርትና ምርታማነት መቀነስ፣ የምግብ እጥረትና ራስን በምግብ ያለመቻል ችግሮች እየተከሰቱ እንደሆነ ባለስልጣኑ አስታውቋል። የአካባቢ ጥበቃ ባለስልጣን ዋና ዳይሬክተር ለሊሴ ነሜ ኢትዮጵያ አካባቢ ጥበቃ ጋር በተያያዘ ዓለም አቀፍ ስምምነት መፈረሟን ተከትሎ የተለያዩ ሴክተሮችን በማሳተፍ ሂደቱን እየተገበረች ስለመሆኑ አንስተዋል። ኢትዮጵያ በ2030 የሙቀት አማቂ ጋዞችን 68.8% ለመቀነስ ቃል መግባቷን ገልጸው ግቡን ለማሳካት ሁሉም ባለድርሻ አካላት በእቅዳቸው አካተው መስራት እንዳለባቸው አመላክተዋል። የሙቀት አማቂ ጋዞችን ልቀት መቀነስ ለአካባቢ ጥበቃ ከሚኖረው ፋይዳ በተጨማሪ ለቱሪዝም እድገትና ለኢንቨስትመንት ለማስፋፋት የሚያግዝ መሆኑንም ተናግረዋል ሲል የዘገበው ኢዜአ ነው።
ዜና ኢትዮጵያ ይቀጥላል ተመልካቾቻችን። አሁን ደግሞ ሪፖርተሮቻችን በቀጥታ መስመሮች እየገቡ ተጨማሪ መረጃ ወደሚሰጡባቸው ጉዳዮቻችን ነው የምንሻገረው። በኦሮሚያ ክልል እየተካሄደ ያለው የሀገራዊ ምክክር የመጀመሪያ ምዕራፍ የውይይት አጀንዳዎችን በመለየትና በቀጣይ የምክክሩ ምዕራፍ የሚሳተፉ ተወካዮችን በመምረጥ ተጠናቋል። በቀጣዩ የምክክር ምዕራፍም በርካታ ባለድርሻ አካላት ይካተቱበታል ተብሎ ይጠበቃል። ይህንኑ ጉዳይ በተመለከተ ተጨማሪ መረጃ ሊሰጠን ሪፖርተራችን መለሰ አምዴ በቀጥታ መስመር ላይ ነው የሚገኘው። መለሰ፣ እንደምን ቆይተሃል? በኦሮሚያ ክልል የተጠናቀቀው የመጀመሪያው ምዕራፍ የምክክር ሂደት ምን ይመስል ነበረ? ምን ምን ተግባራት ተከናወኑበት? በሁለተኛው ምዕራፍስ ደግሞ ምንድን ነው የሚጠበቀው?
አመሰግናለሁ። እንግዲህ ከሰሞኑ በኦሮሚያ ክልል ደረጃ እየተካሄደ ያለው ሀገራዊ ምክክር ዛሬ የመጀመሪያው ምዕራፍ ተጠናቋል። በርካታ የህብረተሰብ ክፍሎች የተወከሉበት ወይንም ደግሞ የታደሙበት የመጀመሪያው ምዕራፍ ላይ ከ7,000 በላይ ሀሳብ ሰጪዎች ወይንም ደግሞ አጀንዳ ሰጪዎች ከ356 ወረዳዎች ተውጣጥተው ነበረ ውይይት ሲያደርጉ የነበሩት። ይሄኛው ምዕራፍ በዛሬው ዕለት ተጠናቆ የአጀንዳ ልየታ ስራውንም ሰርተው በቀጣይ እነሱን ወክሎ ወደ ሁለተኛው ምዕራፍ የሀሳባቸውን ወይም ደግሞ አጀንዳቸውን ይዞ የሚሳተፉ ባለድርሻ አካላትንም ሙሉ ለሙሉ መርጦ ተጠናቋል ማለት ነው። እንግዲህ ከነገ ጀምሮ የሚካሄደው የሁለተኛው ምዕራፍም ማለት ነው ከ7020 በላይ የሚሆኑ የህብረተሰብ ተወካዮች ውስጥ የተውጣጡ ከ320 የሚሆኑ ተወካይ ባለድርሻ አካላት አጀንዳቸውን ይዘው በሁለተኛው ምዕራፍ ከሚሳተፉ ባለድርሻ አካላት ጋር ውይይት ያደርጋሉ። እንደ አንድ ባለድርሻ አካላት ከህብረተሰብ የተውጣጣ ባለድርሻ አካላት ሆነው ነው የሚሳተፉት። ከነሱ ጋርም የሚዲያ ባለሙያዎች ወይም ደግሞ ሚዲያ፣ የመንግስት አካል፣ ፖለቲካ ፓርቲዎች፣ ታዋቂና ተጽዕኖ ፈጣሪ ሰዎች ጨምሮ እነዚህ ህብረተሰቡን የወከሉ ባለድርሻ አካላት አምስተኛ አካል ሆነው ከነገ ጀምሮ የተሰጣቸውን አጀንዳ ይዘው ውይይት ያደርጋሉ። እነዚህ የተሰጣቸውንም አጀንዳ ይዘው በክልልም በሀገር አቀፍ ደረጃ ከህብረተሰቡ ወክሎ የመጡ ባለድርሻ አካላት የሰጧቸውን ሀሳብና አጀንዳ ይዘው ከነኚህ ጋር ምክክር ካደረጉ በኋላ የምክክሩን ምዕራፍ አጠናቀው በሀገር አቀፍ ደረጃ ለውይይት የሚቀርቡ ሀሳቦችን ይዘው ነው ወደ ቀጣይ በሀገር አቀፍ ደረጃ የሚካሄደው ውይይት ላይ የሚሳተፉት ማለት ነው።
መልካም መለሰ፣ ለመረጃ እናመሰግናለን። ጥሩ ቀን ይሁንልህ።
እንቀጥላለን ተመልካቾቻችን። የብልጽግና ፓርቲ ምክትል ፕሬዝዳንት አደም ፋራ ከአማራ ክልል አመራሮች ጋር ለመምከር ባህር ዳር ከተማ ገቡ። በምክትል ጠቅላይ ሚኒስትር ማዕረግ የዲሞክራሲ ስርዓት ግንባታ ማስተባበሪያ ማዕከል ኃላፊና የብልጽግና ፓርቲ ምክትል ፕሬዝዳንት አደም ፋራ በተለያዩ ጉዳዮች ላይ ከአማራ ክልል አመራሮች ጋር ለመምከር ነው ባህር ዳር ከተማ የገቡት። ባህር ዳር ደጃዝማች በላይ ዘለቀ አውሮፕላን ማረፊያ ሲደርሱም የአማራ ክልል ምክትል ርዕሰ መስተዳደር አብዱ ሁሴንና በብልጽግና ፓርቲ የአማራ ክልል ቅርንጫፍ ጽህፈት ቤት ኃላፊ ይርጋ ሲሳይን ጨምሮ የክልሉ ከፍተኛ የመንግስት የስራ ኃላፊዎች አቀባበል አድርገውላቸዋል። አቶ አደም ፋራ በሚኖራቸው ቆይታ ከአማራ ክልል ከፍተኛ አመራሮች ጋር በሰላም፣ በልማት እንዲሁም ደግሞ በሌሎች ጉዳዮች ዙሪያ እንደሚወያዩ ይጠበቃል። በዚህ ጉዳይ ላይ ተጨማሪ መረጃዎችን ልታጋራን ከባህር ዳር በቀጥታ መስመራችን ላይ ራሄል ፍሬው ተገኝታለች። ራሄል፣ እንዴት ውለሻል? ቀደም ሲል ያነሳነው ጉዳይ አለ። አቶ አደም ፋራህ ባህር ዳር ከተማ ገብተዋል። ከአማራ ክልል ከፍተኛ አመራሮች ጋር ይመክራሉ ተብሎ ይጠበቃልና የመወያያ ጉዳዩ ምን ሊሆን ይችላል ተብሎ ይጠበቃል?
አመሰግናለሁ። በባህር ዳር እንግዲህ ቀደም ብላችሁ እንደገለጻችሁት በምክትል ጠቅላይ ሚኒስትር ማዕረግ የዴሞክራሲ ስርዓት ግንባታ ማዕከል አስተባባሪና የብልጽግና ፓርቲ ምክትል ፕሬዚደንት አቶ አደም ፋራ በባህር ዳር ደማቅ አቀባበል ተደርጎላቸዋል። እንግዲህ በከተማው ክልላዊና ሀገራዊ ወቅታዊ ጉዳዮችን ጨምሮ በከተማው እና በክልሉ እየተገነቡ የሚገኙ የልማት ፕሮጀክቶችን በአሁኑ ወቅት ተዘዋውረው እየጎበኙ ነው የሚገኙት። በክልላዊና ሀገራዊ ጉዳዮች ላይ ከክልሉ ከፍተኛ የስራ ኃላፊዎች ጋር ምክክር አድርገዋል። ከአቀባበሉ ጀምሮ እንግዲህ ምክትል ርዕሰ መስተዳድር ዶክተር አብዱ ሁሴን እንዲሁም ደግሞ በብልጽግና ፓርቲ የአማራ ክልል ቅርንጫፍ ጽህፈት ቤት ኃላፊ ይርጋ ሲሳይን ጨምሮ የክልሉ ከፍተኛ የስራ ኃላፊዎች ነው በደማቅ አቀባበል ያደረጉላቸው። በውይይቱም ደግሞ ክልላዊና የሰላም ጉዳይ እንዲሁም ደግሞ ሀገራዊ የሆኑ የልማትና የመልካም አስተዳደር ጉዳዮች ላይ ከክልሉ ከፍተኛ የስራ ኃላፊዎች ጋር ውይይት አድርገዋል። እንግዲህ በተከትሎም ደግሞ በክልሉ እየተገነቡ የሚገኙ የልማት ፕሮጀክቶችን ነው በአሁኑ ወቅት እየተመለከቱ የሚገኙት። በዚህ ምልከታ ርዕሰ መስተዳድር አረጋ ከበደም የተገኙበት ነው። በተለይም ደግሞ የገበታ ለሀገር ፕሮጀክቶች አካል የሆነው የጎርጎራ ፕሮጀክት ጋር በቀጥታ የሚገናኘው የጣና ማሪን ፕሮጀክት አፈጻጸምን ጎብኝተዋል። በተለይ ፕሮጀክቱ በጣም ለከተማዋ የቱሪዝም ማዕከልነት ተጨማሪ አቅምና ተጨማሪ እድል የሚሰጥ፣ ለአካባቢው የስራ እድል የሚፈጥር እንዲሁም ደግሞ ጣናን በምቾት መመልከት ለሚችሉ ከጣና ተነስተው ደግሞ ወደ ጎርጎራ የገበታ ለሀገር ፕሮጀክት እንግዲህ እየተገባደደ ወደሚገኘው ወደ እዛ ስፍራ መጓዝ ለሚችሉ እንደ መነሻ የሚያገለግል እጅግ ውብ ስፍራ ነው። የዚህንን ፕሮጀክት አፈጻጸም ተመልክተዋል። እጅግ በጣም ውጤታማ እንደሆነ ነው ይህ ፕሮጀክት እየተገለጸ የሚገኘው። ከዚህም ባለፈ በባህር ዳር ከተማ አስተዳደር ደግሞ የ smart city ፕሮጀክትና የኮሪደር ልማት ፕሮጀክት እየተተገበረ እንደሚገኝ ይታወቃል። የዚህ ፕሮጀክት ደግሞ አፈጻጸሙን ተመልክተዋል። እንግዲህ በዋናው የከተማ መንገዶች ላይ በተለይ ከገጠር መንገድ ወይም ደግሞ ደጃዝማች በላይ ዘለቀ አውሮፕላን ማረፊያ ጋር ቀጥታ የሚገናኘው መንገድ እስከ አሮጌው የአባይ ድልድይ ብሎም ደግሞ በአዲስ አበባ መውጫ መድኃኔዓለም አካባቢ በአዲሱ የግዙፉ የአባይ ድልድይ አድርጎ ወደ ጎንደር መውጫ የሚያቀና የ22.5 ኪሎ ሜትር የኮሪደር ልማት በባህር ዳር ከተማ ታቅዶ እየተከናወነ ነው። የመጀመሪያው ምዕራፍ የ3.5 ኪሎ ሜትር መንገዱን ነው እንግዲህ ዛሬ አቶ አደም ፋራህና የክልሉ ከፍተኛ የስራ ኃላፊዎች እየጎበኙት የሚገኙት። እንግዲህ ከጉብኝታቸው ከምልከታቸው ደግሞ የተለያዩ ሀሳቦችን ለሌሎች የዜና ግብዓት የምናደርግ ነው የሚሆነው። አሁን ያለኝ መረጃ ይህንን ይመስላል። አመሰግናለሁ።
እናመሰግናለን ራሄል፣ መልካም ጊዜ።
ዜና ኢትዮጵያ ቀጥሏል ተመልካቾች። በሰሜን ወሎ ቡግና ወረዳ በድርቅ ችግር ለደረሰባቸው ወገኖች በጸጥታ ችግር የዘገየው የዕለት ሰብአዊ ድጋፍ መጓጓዝ መጀመሩን የአማራ ክልል አደጋ መከላከልና ምግብ ዋስትና ኮሚሽነር ዲያቆን ተስፋው ባታብል ተናገሩ። የክልሉ አደጋ መከላከልና ምግብ ዋስትና ኮሚሽን አደጋ ከመከሰቱ በፊት የቅድመ መከላከልና የዝግጁነት ስራዎችን ሲሰራ መቆየቱን የገለጹት ኮሚሽነሩ በተፈጥሯዊና በሰው ሰራሽ አደጋ ጊዜ ደግሞ ፈጣን ምላሽ መስጠት የሚያስችል አሰራርን እየተከተለን እንገኛለን ብለዋል። በክልሉ ከ700 ሺህ በላይ ተፈናቃዮች መኖራቸውን የተናገሩት ኮሚሽነሩ ተፈናቃዮቹ በመጠለያ ጣቢያና በማህበረሰብ ውስጥ እንደሚኖሩም አብራርተዋል። በሰሜን ወሎ ዞን ቡግና ወረዳ ላይ ችግር መኖሩን የተናገሩት ኮሚሽነሩ ለችግር ለተጋለጡ ወገኖች በጸጥታ ችግር የዘገየው የሰብአዊ ድጋፍ መግባቱንም አብራርተዋል።
እንደኛ ክልል ያው ተፈናቃዮች አሉ። ከ700 ሺህ በላይ ተፈናቃዮች አሉ። Return ን ጨምሮ ማለት ነው። እንግዲህ በካምፕ የሚኖሩ አሉ፣ ማህበረሰብ ውስጥ የሚኖሩ አሉ። ለነዚህ በመንግስት ምላሽ እየተሰጠ ነው ያለው ማለት ነው። አንዳንዶቹ አካባቢዎች ረጂ ድርጅቶች አብረው ይረዷቸዋል። ለምሳሌ ዋግ፣ ሰሜን ወሎ በከፊል፣ ደቡብ ጎንደር በከፊል እና ሰሜን ጎንደር ብንወስድ በረጂ ድርጅት የሚደገፉ ናቸው። ከዚህ ውጭ ያሉት ደግሞ በመንግስት በቀጥታ የሚደገፉ ናቸው። በፌዴራል መንግስትና በክልሉ መንግስት አቅርቦት አለ ማለት ነው። አሁን ክልላችን ላይ አሁንም ሰሞኑን ብቅ ብቅ ያለ ችግር አለ። ለምሳሌ ቡግና ላይ ችግር አለ። ይህን በተመለከተ ትንሽ ችግሮች ነበሩ፣ የጸጥታ ችግር ስለነበረ አሁን በዚህ ሳምንት በዩኒሴፍ አስገብተናል። አልሚ ምግብ በ WFP ገብቷል። አሁንም ደግሞ ቀጣይ በአመልድና በእኛ በፌዴራል አደጋ ስጋትም ለ110 ሺህ ተጠቃሚዎች የሚሆን የምግብ እህል ተመድቦላቸዋል ማለት ነው። ስለዚህ ማጓጓዝም ጀምሯል ማለት ነው እና ምላሽ እየተሰጠ ነው ያለው። የጥናት ቡድንም እዛው ገብቶ እያጠና ነው ያለው ማለት ነው። አጠቃላይ ምን አይነት በሽታ ነው ያለው እዚህ ጋር የተያዘው፣ ከረሃብ ጋር የተያዘ በሽታ ሊኖር ስለሚችል እሱ ጥናት እየተጠና ነው ያለው ማለት ነው። ስለዚህ በተቀናጀ መንገድ ምላሽ እየተሰጠ ነው። በዋናነት አሁን መንግስት እውነት ለመናገር ሰፊውን ሽፋን ይወስዳል ማለት ነው።
እንደ ሪፖርተራችን ራሄል ፍሬው ዘገባ የክልሉ መንግስት ከ200 ሚሊዮን ብር በላይ በመመደብ ለቅጽበታዊ አደጋ ምላሽ የሚሆን የመጠባበቂያ አቅርቦት ዝግጁነቱን የገለጹት ኮሚሽነሩ በእያንዳንዱ ወረዳና ዞን በምግብ ራስን ለመቻል እንዲሁም የአደጋ ምላሽ የመስጠት ዘላቂ ልማት አቅጣጫ ትግበራን እየተከናወነ ስለመሆኑም አስገንዝበዋል።
ለበርካታ ዓመታት በእርዳታ ውስጥ ነው የቆየ ነው። ለምሳሌ ሴፍትኔትን ብንወስድ ከ1997 ጀምሮ ነው ያለው፣ almost 20 ዓመት እየሆነው ነው ማለት ነው። ስለዚህ የመጀመሪያው በምግብ ራስን መቻል፣ ከተረጅነት መላቀቅ፣ ከምጽዋት መውጣት። ይህም ማድረግ የሚቻለው ደግሞ በራስ አቅም መስራት ሲቻል ነው። ስለዚህ አዲስ initiative እንደ ፌዴራል መንግስት ተቀርጾ ወደ ስራ ተገብቷል። ከዚህ አኳያ ምንድን ነው የመጀመሪያው መንግስት በራሱ እህል የሚገዛበት ብር ይመድባል። አሁን የመደቡ ዞኖች አሉ። የክልሉ መንግስት በዚህ ዓመት 200 ሚሊዮን ብር መድቧል። በዚህ ዓመት ባለፈው ዓመት 500 ሚሊዮን መድቦ እህል ገዝተናል ማለት ነው። ሌላ አሁን መጠባበቂያ ራሳችን ገዝተን ያስቀመጥነው 44 ሺህ ኩንታል አለን ስንዴ፣ አራቱ ማነው ሶስት ማዕከላዊ መጋዘን ላይ፣ ባህር ዳር ላይ፣ ጎንደርና ደብረ ብርሃን ላይ ማለት ነው። በራስ መሸፈን አለብን ቅጽበታዊ አደጋንና ዕለት ተረጅም ማለት ነው። ከዚህ ውጭ እያንዳንዱ ዞንና እያንዳንዱ ወረዳ በምግብ ራስን ለመቻል መሬት በራሱ አርሶ መዝራት መቻል አለበት። ለምሳሌ የክልሉ የተለየ 10,900 ሄክታር አለ። ይህንን በቀጣይ እኛ እንዘራለን ማለት ነው። በራሳችን ምግብ እንይዛለን። እያንዳንዱ ወረዳና እያንዳንዱ ከተማ አስተዳደር ፖሊሲው ይሄን ነው የሚያዘው። አሁን ብሔራዊ የአደጋ ስጋት ስራ አመራር ፖሊሲ እኮ በራስ አቅም የራስን ችግር መሸፈን ነው። ስለዚህ ከዚህ አኳያ ሁሉም መስራት አለበት።
በደቡብ ኢትዮጵያ ክልል ጌዲዮ ዞን በሌማት ትሩፋት ማዕቀፎች የሚደረገው የዜጎች ተሳትፎ እያደገ መምጣቱን የዞኑ አስተዳደር አስታወቀ። በሌማት ትሩፋት የተጀመሩ ስራዎች የቤተሰብ የምግብ ፍላጎትን ከመደገፍ ባለፈ ለገበያ መረጋጋት እገዛ እያደረጉ እንደሚገኝም ተገልጿል። ሚካኤል ገዙ።
በኢትዮጵያ በመጀመሪያው ምዕራፍ ለ4 ዓመታት በሚተገበረው የሌማት ትሩፋት መርሃ ግብር በከተማና በገጠር አካባቢዎች የዜጎች ተሳትፎ እያደገ መጥቷል። በጌዲዮ ዞን ዲላ ዙሪያ ወረዳ ነዋሪ የሆኑት ሞዴል አርሶ አደር ዳንኤል ሾጦጦ በሌማት ትሩፋት መርሃ ግብር የተካተቱ ስራዎችን በመተግበር ይታወቃሉ።
አሳ አለ፣ ንብ አለ፣ ከብት አለ፣ ዶሮ አለ እና ማር አለ። ስለዚህ የልማት ትሩፋት ከመጣ ወዲህ ደግሞ በአጭር ጊዜ የሚደርሱ ነገሮችን በአጭር ጊዜ ማግኘት ችለናል። እንሰት በ2 ዓመት፣ ሙዝንም በአመቱ ያው እንግዲህ እየቆረጥን ያለ ነው። የልማት ትሩፋት ከመጣ ወዲህ ውጤታማ ስራ እየሰራን ነው የምንገኘው።
አሁን በምንገኝበት በጌዲኦ ዞን ዲላ ከተማ ኦዳያ ቀበሌ ሚካኤል መንደር 25 የሚሆኑ የከተማ ነዋሪዎች በከብት እርባታ ዘርፍ ተሰማርተው ይገኛል። ከነዚህ መካከል ወይዘሮ የተናየት ቢሻው አንዷ ሲሆኑ በቀን እስከ 60 ሊትር ወተት ለተጠቃሚዎች ያቀርባሉ።
ወተት በቀን እስከ 30፣ በጠዋትና ማታ 60 ሊትር አገኛለሁኝ። 30 30 ያን ያክል ነው የሚያልበው። እሱን ቤት ውስጥ ነው ለህጻናት ምናምን ነው የሚሸጠው። ለሻይ ቤቶችም ከዛው ላይ ነው የሚወስዱት። ስራው ቢከብድም ክብደት ቢኖረውም ውጤታማ የሚያደርግ ስራ ነው። መሰራት ካለበት ሰው ስራዬ ነው ብሎ እስከሰራበት ድረስ ስራው ያዋጣል፣ ለሌላውም የሚተርፍ ነው። ጥሩ ስራ ነው።
በዞኑ የሌማት ትሩፋት ማዕቀፎችን ጨምሮ በአካባቢው በስፋት በሚለማው የእንሰት ተክል የምግብ ፍላጎትን ለማሟላት እየተሰራ የሚገኝ ሲሆን በገጠርና ከተማ በየዘርፉ በርካታ ቁጥር ያላቸው መንደሮች ተመስርተዋል።
በመጀመሪያ ዓመት ወደ 300 መንደሮችን በዶሮ፣ በእንቁላል ምርት እንዲሁም ደግሞ በንብ ማንባት እና በወተት፣ ሲቀጥል ስራ ስርም አንዱ የእኛ ጋር uniquely አንዱ የሌማት ትሩፋት component ነው ማለት particularly እንሰት ላይ። ስለዚህ እነዚህ ነገሮች ላይ focus አድርገን ነው የሰራነው። አሁን ውጤታማ ሆነናል ብለን የምናስበው አንዱ የእንቁላል ላይ እንዲሁም ወተት ላይ በዲላ ከተማ፣ በዲላ ዙሪያ እንዲሁም ደግሞ ወናጎ እና ይርጋ ጨፌ እና ከፍል ኮቾሬ የሚባል እነዚህ አራቱ መዋቅሮች ላይ እጅግ በጣም በተሻለ ሁኔታ ውጤት አግኝተናል።
የሌማት ትሩፋት መርሃ ግብር ተግባራዊ ከተደረገ ወዲህ በተለይም በከተሞች አካባቢ በተፈጠረው የግንዛቤ ለውጥ የዜጎች ተሳትፎ እያደገ እንደመጣ ተገልጿል።
ሰው በጋሮ ደረጃ ያለውን ትንሽ መሬት በአግባቡ መጠቀም የሚችልበት ሂደት ላይ ጥሩ ነገር እየፈጠረ ነው ያለው። ውሃም የጉድጓድ ውሃ ኖሮት ልክ ከሌላ ጋር አምጥተ የሚሰራ አይነት የማስመሰሉንም ነገር አሁን የከተማ ማህበረሰብን በደንብ እየተረዳ ነው ያለው።
ስራው የቤተሰብ የምግብ ፍላጎትን ከመደገፍ ባለፈም ለገበያ መረጋጋት እገዛ እያደረገ እንደሚገኝ ተመላክቷል።
ከዚሁ ጋር በተገናኘ በደቡብ ኢትዮጵያ ክልል በሌማት ትሩፋት መርሃ ግብር በታቀፉ ዘርፎች ከ8000 በላይ መንደሮች መመስረታቸውን የደቡብ ኢትዮጵያ ክልል ግብርና ቢሮ አስታውቋል። ዘርፉ ለተመጣጠነ ምግብ አቅርቦትና ለስራ እድል ፈጠራ አስተዋጽኦ እያበረከተ እንደሚገኝም ተገልጿል። ይህንኑ ጉዳይ በተመለከተ ተጨማሪ መረጃ ሊሰጠን ሪፖርተራችን ሚካኤል ገዙ በቀጥታ መስመራችን ላይ ይገኛል። ሚካኤል፣ እንደምን ቆይተሃል? በደቡብ ኢትዮጵያ ክልል በሌማት ትሩፋት ትግበራ እየተሰሩ ያሉ ስራዎች ያመጡት ውጤትና ሂደቱስ ምን ይመስላል የሚለውን ጉዳይ አጋራን እስኪ።
መልካም፣ አመሰግናለሁ። እንግዲህ በሀገር አቀፍ ደረጃ በዚህ ማዕቀፍ በሚተገበረው በማዕቀፍ ውስጥ በተካተቱ ጉዳዮች ላይ እንግዲህ በተለያየ በትኩረት እየተሰራ ይገኛል። ይህ ዘርፍ እንግዲህ በዋነኛነት ለምግብ ዋስትና ማረጋገጥ እንደዚሁም ደግሞ ኢኮኖሚያዊ ተጠቃሚነትን ለማረጋገጥ ትልቅ ድርሻ እንዳለው ይገለጻል። እንግዲህ በዋነኛነት ምርትና ምርታማነትን በማሳደግ በዚህ ዘርፍ ላይ ተሳትፎ እያደረጉ ያሉ ዜጎች፣ አርሶ አደሮች፣ ወጣቶችና ሌሎች የማህበረሰብ ክፍሎችን መሰረት በማድረግ እንደዚሁም የየአካባቢዎችን መሰረት ተጨባጭ ሁኔታ መሰረት በማድረግ እንዲህ መንደሮችን የማደራጀት ስራ፣ መንደሮችን የመመስረት ስራ በደቡብ ኢትዮጵያ ክልል እየተከናወነ ይገኛል። በአጠቃላይ በዚህ ክልል ወደ 8000 የሚሆኑ መንደሮች ተመስርተዋል። በዚህም በዋነኛነት በዶሮ፣ ወተት፣ ንብ ማነብና በአሳ ዘርፍ ዋነኞቹ ናቸው። ለአብነት እንኳን ብንመለከት እንግዲህ በወተት ልማት ወደ 1574 የሚሆኑ መንደሮች ተመስርተዋል። በዶሮ እርባታ ደግሞ እንዲሁ ወደ 3199 የሚሆኑ መንደሮች ተመስርተዋል። እንግዲህ ይህ ዘርፍ በዋነኛነት ከዚህ ባለፈም ለተመጣጠነ ምግብ እንዲሁ ትልቅ ድርሻ አለው። ከዚህ ባለፈም ደግሞ ስራ ዕድል ፈጠራ ሌላኛው ነውና ከዚህ ቀደም የተፋሰስ ልማት በተከናወኑባቸው አካባቢዎች በተለይ በገጠሪቱ አካባቢዎች ላይ ዜጎች በንብ ማነብ ስራ በእነዚህ በስፋት የተሳተፉ ይገኛል። እንደዚሁም ደግሞ የአነስተኛ ገቢ ያላቸው በተለይ በሴፍትኔት የታቀፉ ዜጎችንም ወደዚህ ዘርፍ ለማስገባት ክልሉ ትኩረት ሰጥቶ እየሰራ ይገኛል። በዚህ ዓመትም እንግዲህ ወደ 75 ሺህ የሚሆኑ በተለያዩ ከተሞች ያሉ የሴፍትኔት ተጠቃሚዎች በተለያዩ የሌማት ትሩፋት ማዕቀፎች እንዲገቡና የስራ ዕድል ተጠቃሚ እንዲሆኑ ለማስቻል እየተሰራ ነው የሚገኘው። በአጠቃላይ በዚህ ክልል እየተከናወነ በሚገኘው የሌማት ትሩፋት መርሃ ግብር እንግዲህ የግሉ ዘርፍ ተሳትፎም እያደገ መጥቷል የሚል ሀሳብ ነው ያገኘሁትና ይህ ዘርፍ እንግዲህ ሁሉንም ኢኮኖሚ ለሁሉም ተጠቃሚነት ትልቅ ፋይዳ እንዳለው መረዳት ይቻላል።
መልካም ሚካኤል፣ ለመረጃ እናመሰግናለን። ጥሩ ቀን ይሁንልህ።
ወደ ሌላኛው ጉዳያችን ደግሞ እንሻገራለን። የከተሞች ልማታዊ ሴፍትኔት የሰጣቸውን እውቀትና ክህሎት ተጠቅመው ራሳቸውን ለመቻል እየሰሩ መሆኑን የእንጅባራ ከተማ አስተዳደር ልማታዊ ሴፍትኔት ተጠቃሚዎች ተናገሩ። የእንጅባራ ከተማ አስተዳደር ምግብ ዋስትና ጽሕፈት ቤት በአንደኛ ዙር ከ560 በላይ የሴፍትኔት ተጠቃሚዎችን አስመርቋል። በምረቃ ፕሮግራሙ ላይ የእንጅባራ ከተማ አስተዳደር ተቀዳሚ ምክትል ከንቲባ የኔዓለም ዋሴ የከተሞች የሴፍትኔት ፕሮግራም በዝቅተኛ የኑሮ ደረጃ ላይ የሚገኙትን ዜጎች በአካባቢ ልማት፣ በዘላቂ ኑሮ ማሻሻል ላይ በቀጥታ ድጋፍ እያደረገ መቆየቱን ተናግረዋል። በዚህ ጉዳይ ላይ ተጨማሪ መረጃዎችን እንጋራለን። ባህር ዳር ከሚገኘው የኢቢሲ ስቱዲዮ በቀጥታ መስመራችን ላይ በከተማና መሰረተ ልማት ቢሮ የከተማ ልማታዊ ሴፍቲኔት ስራ ፕሮጀክት አስተባባሪ ሀሰን ሙህዬ ይገኛሉ። ከእሳቸው ጋር ቆይታ እናደርጋለን። እንዴት ውለዋል እንግዳችን? ቀደም ሲል ከሴፍቲኔት ጉዳይ ጋር ያነሳነው አንድ ዘገባ አለ። በክልሉ እንደ አማራ ክልል እናንሳና በክልሉ በተለይ የሴፍቲኔት መርሃ ግብር ትግበራ ምን ይመስላል የሚለውን እናስቀድም።
አመሰግናለሁ። ሀሰን ሙህዬ እባላለሁ። የከተሞች ልማታዊ ሴፍቲኔትና ስራ ፕሮጀክት አስተባባሪ ነኝ። እንደሚታወቀው በፌዴራል ደረጃ በ88 ከተሞች፣ በክልላችን ደግሞ በ18 ከተሞች የከተማ ልማታዊ ሴፍቲኔትና ስራ ፕሮጀክት ስራ ጀምሯል። በዋናነት የከተማ ልማታዊ ሴፍቲኔትና ስራ ፕሮጀክት ሁለት ዓላማዎችን መሰረት አድርጎ ነው የሚንቀሳቀሰው። አንደኛው በዝቅተኛ የኑሮ ደረጃ ላይ የሚገኙ ዜጎች ከተረጅነት አስተሳሰብ ወጥተው ወደ አምራችነት እንዲሸጋገሩ በማድረግ በኩል የሚሰራ ስራ ሲሆን፣ ሁለተኛው ከተሞችን ጽዱና ውብ በማድረግ በኩል ከፍተኛ ስራዎች እየተሰሩ ነው ያሉት። ቀድሞ እንደተባለውም በተለይም በእንጅባራ ከተማ የመጀመሪያው 2014 ዓመተ ምህረት ላይ ሲጀመር እንጅባራ ለሌሎችም ከተሞች ተሞክሮውን በማስተላለፍ በኩል እንደ አማራ ክልልም ጥሪት ለዘላቂ ሕይወት ማሻሻያ በሚል መርሃ ግብር መሰረት በማድረግ በ17ቱም ከተሞች ንቅናቄ ተደርጎ የተሻለ ውጤት እየመጣ ያለባቸው ሁኔታዎች ናቸው ያሉት።
ጥሩ። ከዚሁ ጋር ተያይዞ ሌላኛው የሚነሳው ጉዳይ የተራዘመ ተረጅነትን ለመከላከል የሴፍትኔት ተጠቃሚዎች ዘላቂ የምግብ ዋስትናቸው እንዲረጋገጥ በማድረግ በኩልስ እየተሰሩ ያሉ ስራዎች ምንድን ናቸው?
ያው እንግዲህ የከተሞች ምግብ ዋስትና ሲባል አምስት ዘርፎችን ያካተተ ነው። የመጀመሪያው የሴፍቲኔት ዘርፍ ሲሆን የሴፍቲኔት ዘርፍ በሁለት ንዑስ ፕሮግራሞች አሉ። የመጀመሪያው የአካባቢ ልማት ዘርፍ ነው። አካባቢ ልማት ዘርፍ ሲባል እንግዲህ በተለይም አነስተኛ ተቋማትን በመገንባት በኩል የሚካሄድ ተግባር ሲሆን ይሄኛው በዋናነት ዜጎች የስራ ባህላቸው እንዲዳብርና በተለይም ደግሞ በዝቅተኛ ደረጃ የሚገኙ ዜጎች ተጠቃሚ የሚያደርግ ፕሮጀክት ነው። ለምሳሌ የመጸዳጃ ቤት ግንባታ፣ የሼድ ግንባታ እና አነስተኛ በተለይም የዝቅተኛ ነዋሪዎች ልጆች የሚማሩባቸውና ሕክምና የሚያገኙባቸው ተቋማትን የመገንባት ስራ ነው። የመጀመሪያው ትልቁ ስራ ይሄ ነው። ይሄንን በመስራት የማህበራዊ ግንኙነታቸውን ያጠናክራሉ፣ የስራ ባህላቸውን ያዳብራሉ። በሌላ መንገድ ደግሞ እንደገና የተለያዩ ስልጠናዎች ይሰጧቸዋል። የክህሎት ስልጠና ይሰጣቸዋል። የ financial በተለይም የገንዘብ አጠቃቀም እንዴት እንደሆነ በስፋት የሚሰጥባቸው ሁኔታዎች ናቸው ያሉት። የከተማ ምግብ ዋስትና ከገጠሩ ምግብ ዋስትና ልዩ የሚያደርገውም በተለይ በአጭር ጊዜ ነው። እንግዲህ በ3 ዓመት ቆይታ ውስጥ ዜጎች የአስተሳሰብ ለውጥ አምጥተው በከተማ ያሉትን ጸጋዎች መሰረት አድርገው ከድህነት ሊወጡ የሚችሉበትን ምቹ ሁኔታ እንዲፈጠር የማድረግ ነው ዋነኛ ተልእኮውም። ያንን ተከትሎ ነው እንግዲህ እንጅባራም ባያችሁት መሰረት በ3 ዓመት ቆይታቸው ውስጥ የተለያዩ ስልጠናዎችን ወስደው ሰልጥነውም እንደገናም ከድህነት መውጣት አለብን የሚል አስተሳሰብ ይዘው ወደ እንቅስቃሴ የገቡት ማለት ነው። እንደው ለማሳያ ያክል እንደ ክልል በ3 ዓመት ቆይታ ውስጥ ቁጠባ ወደ 2 ሚሊዮን 211 ሚሊዮን 375 ሺህ ብር በላይ ቆጥበዋል። እንደ ክልል።
እንግዳችን አቶ ሀሰን ሙህዬ ስለሰጡን ማብራሪያ እናመሰግናለን። መልካም ጊዜ ይሆንልዎት።
ዜናችን ይቀጥላል ተመልካቾች። ባለፉት 5 ወራት ከ1.5 ሚሊዮን በላይ ቋሚ የስራ እድል መፍጠሩን የስራና ክህሎት ሚኒስትሯ ሙፈሪያት ካሚል ተናገሩ። የስራና ክህሎት ሚኒስቴር የ5 ወራት የእቅድ አፈጻጸሙን እየገመገመ ይገኛል። የክልል ቢሮዎች አፈጻጸማቸውን አቅርበው በጋራ በመገምገም ቀጣይ የትኩረት አቅጣጫም ይቀመጣል ተብሎ ይጠበቃል። ይህንኑ ጉዳይ በተመለከተ ተጨማሪ መረጃ የምትሰጠን ደግሞ ሪፖርተራችን ሳራ ሳህለ ስላሴ ናት። በቀጥታ መስመራችን ላይ ትገኛለች። ሳራ፣ እንደምን ቆይተሻል? የስራና ክህሎት ሚኒስቴር ባለፉት 5 ወራት ምን ምን ስራዎችን አሳካሁ አለ? እንዲሁ ደግሞ በቀጣይ ምን ጉዳዮች ላይ በትኩረት እሰራለሁ አለ?
እሺ፣ አመሰግናለሁ። ዛሬ በአዲስ አበባ የስራና ክህሎት ሚኒስቴር እያደረገ ያለው ግምገማ እንግዲህ ያለፉት 5 ወራት ማለትም የ2017 በጀት ዓመት ያለፉት 5 ወራት የእቅድ አፈጻጸሙን ነው ማለት ነው። ሪፖርቱን እያቀረቡ የእያንዳንዳቸው ክልሎች የራሳቸውን ሪፖርት እያቀረቡም ሲሆን በሪፖርታቸውም መስተካከል ያለባቸው እንዲሁ ደግሞ አመቺ ሁኔታዎች ናቸው ያሏቸውን አንስተዋል። በተለይም በምቹ ሁኔታ ካነሷቸው ውስጥ ሁለት ነጥቦች አሉ። የመጀመሪያው የስራና ክህሎት ሚኒስቴር ከቢሮዎቹ ጋር ያለው ቀርቦ የመስራት ድጋፍና ክትትል የማድረግ ሁኔታን ሲሆን፣ በሌላ በኩል ደግሞ ያላቸው የተፈጥሮ ሀብት ለስራ እድል ፈጠራ ምቹ መሆኑን አንስተዋል ማለት ነው። በሌላ በኩል ደግሞ በክልሎቹ የስራ የቢሮ ኃላፊዎች በክልል ቢሮዎች ስር የታችኛው መዋቅር ላይ ያሉ ሰራተኞች የስራ ተነሳሽነት አናሳ መሆን፣ ያለው የመሬት አቅርቦት እንዲሁም የውጭ ሀገራት የስራ እድልን በአግባቡ አለመጠቀም ደግሞ መስተካከል ያለባቸው ካሏቸው ነገሮች ውስጥ ናቸው። በቀጣይም ትኩረት አድርገን እንሰራባቸዋለን ያሏቸው ነጥቦች አሉ። የመጀመሪያው ጥራት ያለው ስልጠናን መስጠት ሲሆን ሰፊ የሆነ የስራ እድል መፍጠርን እንዲሁ አንስተዋል። በሌላ በኩል ደግሞ ፈጠራንና ቴክኖሎጂን በማጠናከር ላይ ትኩረት አድርገን እንሰራለን ብለዋል ማለት ነው። በሌላ በኩል የስራና ክህሎት ሚኒስትሯ ሙፈሪያት ካሚል ባለፉት 5 ወራት እስከ ህዳር ወር ባለው ጊዜ ውስጥ ማለት ነው ለ1.5 ሚሊዮን ዜጎች ቋሚ የስራ እድል መፈጠሩን የጠቀሱ ሲሆን፣ በቀጣይ ደግሞ በተለይም በቤተሰብና ማህበረሰብ አቀፍ ስራ እድል ፈጠራ ላይ ወይም ደግሞ ቢዝነሶች ላይ ትኩረት አድርገን እንሰራለን ብለዋል። በሌላ በኩል ደግሞ ጥራት ያለው ስልጠናን መስጠትም ትኩረት የሚሰጠው መሆኑን አንስተዋል ማለት ነው። በመሆኑም በሚኒስቴር መስሪያ ቤታቸው በኩል ባለፉት ወራት ማለት ነው ወደ 80 ሺህ ያህል ዓለም አቀፍና የሀገር ውስጥ የስራ እድሎች የመጡ ቢሆንም ከ26 ሺህ የማይበልጡ ዜጎች ብቻ የስራ እድሉን መፈጠሩን መጠቀማቸውን ገልጸዋል ማለት ነው። በመሆኑም በቀጣይ የ5 ሚሊዮን Coders Initiative ን በመጠቀም ወጣቶች ይህን የስራ እድል እንዲጠቀሙ ጥሪ አቅርበዋል ማለት ነው።
እናመሰግናለን ሳራ፣ ጥሩ ቀን ይሁንልሽ።
ዜና ኢትዮጵያ ይቀጥላል። ወደ ውጪ አጫጭር ዘገባዎች እንሻገራለን። አሜሪካ ለሱዳን ተጨማሪ የ200 ሚሊዮን ዶላር እርዳታን ይፋ አደረገች። የሀገሪቱ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን በተባበሩት መንግስታት ድርጅት የጸጥታው ምክር ቤት ለሀገሪቱ በሚደረገው ድጋፍ ዙሪያ ገለጻ አድርገዋል። ሚኒስትሩ እንዳሉት 200 ሚሊዮን ዶላሩ ለሱዳን ሰብአዊ እርዳታ የሚውል ነው። የዓለም የምግብ መርሃ ግብር እንዳስታወቀው 1.7 ሚሊዮን የሀገሪቱ ዜጎች ናቸው ለረሃብ የተጋለጡት። ሱዳን 20 ወራትን ባስቆጠረ አስከፊ ጦርነት ውስጥ እንደምትገኝ ኤኤፍፒ በዘገባው አስታውሷል።
ለአሜሪካ ምክር ቤት የቀረበው የሀገሪቱ በጀት በአጋጠመው ተቃውሞ ምክንያት ሳይጸድቅ ቀረ። በጀቱ ከምክር ቤቱ አባላት የሁለት ሶስተኛውን ድምጽ ሳያገኝ ቀርቷል። በጀቱን ከተቃወሙት መካከልም ቀጣዩ የሀገሪቱ ፕሬዝዳንት ዶናልድ ትራምፕና ባለጸጋው ኤለን መስክ ይገኙበታል። የሀገሪቱ የበጀት ዓመት ዛሬ ሌሊት ይጠናቀቃል። የአቋም ለውጥ ተደርጎ በጀቱ ካልጸደቀ እጅግ አስፈላጊ ከሆኑ ተቋማት ውጪ በርካታ የመንግስት መስሪያ ቤቶች ስራ ለማቆም ይገደዳሉ።
የባይደን አስተዳደርና ተመራጩ ትራምፕ የያዙትን አቋም ሀገር የሚጎዳ ብለውታል ሲል የዘገበው ኤኤፍፒ ነው።
ስጋት ቢኖርም የሩሲያ ኢኮኖሚ የተረጋጋ መሆኑን ፕሬዝዳንት ቭላዲሚር ፑቲን አስታወቁ። ፕሬዝዳንቱ በመጠናቀቅ ላይ ያለውን የፈረንጆቹን 2024ን አስመልክቶ ጋዜጣዊ መግለጫ ሰጥተዋል። ለ4 ሰዓታት በዘለቀው ጋዜጣዊ መግለጫቸው ለቀረቡላቸው ከ70 ለሚልቁ ጥያቄዎችም ምላሽና ማብራሪያን ሰጥተዋል። ጦራችን በአውደ ውጊያው በየዕለቱ ድል እያስመዘገበ ነው ያሉት ፕሬዝዳንቱ የሩሲያ መከላከያ ሰራዊት አባላቱን ጀግኖች ሲሉም አወድሰዋቸዋል። ሩሲያውያንና ዩክሬናውያን ወንድማማችና በባህልም የሚመሳሰሉ ሕዝቦች ናቸው ያሉት ፕሬዝዳንት ፑቲን ጠላታችን የዩክሬን መንግስት ነው ማለታቸውን የዘገበው ኤኤፍፒ ነው።
ዜና ኢትዮጵያ እስከ 8 ሰዓት ድረስ ከእናንተ ጋር ይቆያል። ተመልካቾቻችን፣ አሁን የ6 ሰዓት አበይት ጉዳዮችን መልሰን እናስታውሳችሁ። የብልጽግና ፓርቲ ምክትል ፕሬዚደንት አደም ፋራህ ከአማራ ክልል አመራሮች ጋር ለመምከር ባህር ዳር ገቡ።
በሰሜን ወሎ ቡግና ወረዳ በድርቅ ምክንያት ችግር ለደረሰባቸው ወገኖች በጸጥታ ችግር የዘገየው የዕለት ሰብአዊ ድጋፍ መጓጓዝ መጀመሩን የአማራ ክልል አደጋ መከላከልና ምግብ ዋስትና ኮሚሽን አስታወቀ።
በኦሮሚያ ክልል እየተካሄደ ያለው ሀገራዊ ምክክር የመጀመሪያ ምዕራፍ የውይይት አጀንዳዎችን በመለየትና በቀጣይ የምክክሩ ምዕራፍ የሚሳተፉ ተወካዮችን በመምረጥ ተጠናቀቀ።
ከውጪ ስጋት ቢኖርም የሩሲያ ኢኮኖሚ የተረጋጋ መሆኑን ፕሬዝዳንት ቭላዲሚር ፑቲን አስታወቁ። የሚሉት የሰዓቱ አበይት ጉዳዮቻችን ናቸው።
አሁን ሰዓቱ የቢዝነስና የስፖርት መረጃዎች የምትከታተሉበት ነው ተመልካቾቻችን። በቢዝነስ ሁናቸው ታየ።